ድው እድው እድው ነው የሚሉ። ለምን የነገርሽ ነገር በቃ በጣም እኔ እንጃ።
በህይወትሽ ግን ምን ተማርኩ መሰለሽ? አረብ ሀገር ሰው ይኖርሽ ሰው እኛ ስላለን ተሯሯጥንላት። እሷ የገባችበት አስክሬኑ የገባችበት እሱ በረዶ ቤቱ ጋር ሳምንት የቆዩ አስክሬኖች ጠያቂ ያጡ ኢትዮጵያኖች እህቶቻችን አሉ እዛ።
እኔማ አያችኋት ስልሽ አዎ ስትይ ማርያም በጣም ነው እንትን ያለ ኤርሚ።
እኔ ለመጀመሪያ ጊዜ የዱባይ ፖሊስ ያለቀሰላት ኢትዮጵያዊ እሷ ናት። ማም የነበርካ ከፍተው አስገቡን ሀዘናችን
በጣም ነው የምታሳዝነው። ማርያም በጣም ነው የምታሳዝነው።
ሀዘናችንን እንድንወጣ አረጉን። ሬሷን አውጥተውልን ምናምን ከዛ እኛን አረጋጉን ፖሊሶቹ።
በጣም ነው
ቹን ምናምን እንትን አሉን እና በቃ ታውቂያለሽ፣ ታሳዝንሻለች።
እንትን መሲ ግን መቷታል፣ ደም በደም ሆናለች አለኝ ኤርሚ።
አዎ እንደዚህ ይሄ እንደዚህ የወደቀችበት ይሄ እንደዚህ ደሟ እንደዚህ ነበረ።
ግን እኔ ጥያቄ የምጠይቅሽ መሲ ማለት እንዴት እንደዚህ ወደቀች?
የእኛም ጥያቄ እኮ ነው እሱ የእኛም። እሺ
ማለት እንደዚህ ወድቃ እንደዚህ መቷት ነው።
እየታጠበች እኮ አይደለም፣ ሽንት ቤቱ ዋሌቱ ላይ ቁጭ ብላ ሆኖ እንደዚህ ወደቀች ወደታች አዙሯት ይሁን ከዛ ይሄ እንትኑ ነው የመታት ወደታች ስትወድቅ።
እየታጠበች አይደለም።
አይደለም። በቃ አንዳንዴ ዝም ብለሽ ስታስቡ ሰሙ ህልም መብራት ጠፍቶ ራሱ መብራቱን ጨለማውን ፈራሁ ትላለች። ታውቂያለሽ ሰሙ በቃ ትላንትና በስሟ ስንጠራት የነበረች ልጅ ቻው ብላን ሰላም እንኳን እኛ አረቧ ራሱ እንደ እናቷን ያበደችው ሳሪ በቃ።
አረ ቅድስት ተይ በእናትሽ እንደዚህ አትበይ። ተይ እኔ ማርያምን ነው የምልሽ። እኔ መሲ ማርያምን በቃ የሆነ ሞት ውስጥ ሂጄ የተመለስኩ ያክል ነው የተሰማኝ ታውቂያለሽ፣ ከትናንት ወዲያ። ምክንያቱም ነፍሴ በቃ ልትወጣ ነው፣ ግን በጣም ነው ስጨነቅ የነበረው ገባሽ? ነፂ እመቤቴን ነው የምልሽ። እኔ በህይወቴ እንደዚህ ይህን ያህል ዓመት ቅዳሴ ያስቀድሻለሁ እንደ በቀደሙኝ አላውቅም። እንዴት ልቁም መሲ፣ እንዴት ልቁም አልኩሽ። ልቤ ድው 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 ይላል። በቃ መሞት ካልቀረ አልኩኝ ወይ ወደ ውጭ ልውጣ ወይ ወደ ውስጥ ልግባ አልኩ። ታውቂያለሽ ሰው ሊሞት ሲል ነፍሱ ከስጋው እንዴት ነው የሆነ የሚጨነቀው? የዛን ያክል ጭንቀት ነው የሆነብኝ አልኩሽ። ወጣው ገባው ወጣው ገባው በቃ መጨረሻ ለምን ልጅቷ ላይ አይምሬ በቃ እንትን ያለው እንዴት ሞተች የሚለው ነገር በጣም እንትን አለ። ከዛ ድንገተኛ ሞት ማለት እንደዚህ ነው ብዬ ነው በቃ እንትን ያልኩት። ታውቂያለሽ still እስካሁን ድረስ አይምሮዬ ላይ አለች። Still
ልኬሻል ሳሪ በቃ ID ዋን የተቀበለች ጊዜ ደስታዋ በቃ
አይቼዋለሁ። በእናትሽ ሳሪ ማናት? እና መሲ ጋር የምትኖር ናት። የኛ ሀገር ልጅ ናት። በእናታችሁ ተው ቅድስት ተይ በእናትሽ እንደዚህ አትበይ። ማርያም በጣም ነው የሚያሳዝነው። ሁላችሁም ከድንገተኛ ሞት እግዚአብሔር ይጠብቃችሁ። ማርያምን በጣም ነው የምታሳዝነው የምር።
እኔ እኮ ሰሙን አልኳት፣ ሁለተኛ አንቺ ቤት የሚመጡትን ልጆች አልግባባቸውም አልኳት። እግዚአብሔርን እሷ ሲጀመር አትተኛም። በቃ እንደ ቀውስን ያደረጋት ሰው። ምክንያቱም ከ9 ቀን መጨረሻ ቀን ስትሄድ ሳርዬ እዚህ መታ ተላፍታኝ በቃ ህመም እንኳን ቢኖርባት እዚህ የሆነ ህመም ወይ ራሴን ብትልሽ የሆነ ነገር ትያለሽ።
እንቅልፍ የምነቃ ሁሉ አይመስለኝም። ከዛ የሆነ ነገር ባሌ ሲለኝ ማለት ነው በውስጤ በቃ እኔ ሞት የለ እንዴ ነው የምለው የማስበው። ይሄ ደግሞ አስተሳሰብ የመጣብኝ ከዚች ልጅ ቀን ጀምሮ ነው። ማርያምን ነው የምልሽ። እኔ አንድ ቀን እንደዚህ አይነት አስተሳሰብ እንኳ አስቤ አላውቅም። ለምን እንደሆነ እስከማላውቀው ድረስ ጌታ ነው የምልሽ።
ሳሪ እኔ መቼስ እናት በሞተች አትይም አይደል? እናቷ ምን አለ ቀድሞ በሞቱ ነው ያልኩት። ምክንያቱም እኔ ነበርኩ ቤተሰቧ ጋር ተደውሎ ግዴታ ከዛ ነበርች ማታ ያንን ሁሉ ሰዓት እዛ መነገር አለበት።
ማርያምን ጸበል እየጠጣሁ ነው።
ከዛ ብዬ ላውራቸው ግራ ገባኝ። የሚያወሩት እኔን ነው እና ግራ ገባኝ። በቃ ልክ ስልክ hello ስላቸው ሙሽራ የላኪልኝ ሲሉኝ አታወሪም፣ በቃ ታቆሚያለሽ፣ ወሬ ያስጠላሻል መፈጠርሽ እና በቃ ያለኝ አማራጭ ልጃቸውን ኬትም ኬትም ብዬ እኔም ሰሙም እዚህም አሉ የእሷ ጓደኞች ተሰባስበን አስክሬኗን ለእናቷ ማብቃት ነው። አይሽ በእግሯ ብትሄድላቸው ደስ ባለን፣ ግን ፈጣሪ ፈቅዶት ይሆናል።
እንደዚህ አይነት ነገር ወደ ራስሽ መመለስም አለብሽ። ከዚህ ነገር መማርም አለባችሁ። በቅርቡ እንኳ አሁን ከዚች ልጅ ጋር እኛ አራተኛ አስከሬን ወር ሳይሞላው መላካችን ነው።
ሳርዬ 8 ደረሰ ተስፍሽ ሲነግረኝ። ከትላንት ወዲያ ደግሞ እዚህ ታንቃ የሞተችው ልጅ ደግሞ ይዟት ወሰዷት።
የት?
እዚህ ይሄ ማን ነው? እዚህ ልብስ ቲክቶክ ላይ የሚሸጠው እሱ ቤት ታንቃ የሞተችው። ቅድም ራሱ እዚህ ፖሊሶች መጥተው ነበር። እዚህ ከእኔ ከሱቁ በዛኛው በኩል ማለት ነው።
ታንቃ የሞተቻለች ደግሞ።
የልጇን መርዶ ነግረዋት ከዛ አባብሏት ምናምን ተረጋግቻለሁ ብላቸው ሸውዳቸው ገብታ ራሷን ሰቀለች። እዛ ትኬት ቆርጦ የልጇን ሞት ብትሰማ ይሻል ነበረ።
ሀበሻ ናት።
አዎ።
ወይ እድላችን።
ዲላ ልጅ ናት አሉ። አሁን የእሷን ደግሞ ፖሊሶቹ ይዘው ሄዷል ትላንትና። እግዚአብሔርን ሳሪ ከቤት መጥቼ እዚህ ቁጭ ምሎ ደብሮኝ ነው ስራው በቀረብኝ ምናምን ልጄ ጋር ብሄድ ደስ ይለኛል። በቃ አይምሮዬ ላይ መጥፎ ነገሮች ናቸው ያሉት ታውቂያለሽ። እግዚአብሔርን ሞት እኮ አይተናል ብዙ ሀገር ቤት በጦርነትም በምንም ሰው ሲሞት አይተሻል። ግን ደግሞ በቃ ያላሰብሽው ሰው ትላንትና በስሟ ጠርተሻት አቆላምጥሻት እራት በልታ ከአንቺ የተለየች ደግሞ ለመቀስፈ ሽንት ቤት ገብታ ሞተች ስትባይ ኧረ በስመ አብ።
እኔ እኮ በቃ ታውቂያለሽ በጣም እያሰብኩኝ ደጋግሜ ሰሙን አወራኋት። እንዴት ነው በቃ ማለት even እኔ ሳሬም ራሱ ሳሬ ያላበሻ እንዴት ነው አሟሟቷ? ምንም ግራ ገባኝ። በቃ ግራ ገባኝ። ያኔ በእውነት እንዴት ነው የሞተችው የሚለው ነገር አይምሮዬ ላይ ነው በቃ ያለው።
ሳሪ እኔ እግዚአብሔርን ነው የምልሽ፣ ሬሳ ከሬሳ አበላልጬ የእሷን ተመስገን አልኩኝ። እዛ በረዶ ቤት ውስጥ እንደዛ እህቶቻችን ደግሞ ተዘግተው ከእሷ በላይ አሉ 4 ቀን ሳምንት ምናምን ጠያቂ ያጡ። እሷስ እኛ በረን ሄድንላት። እንደዚህ ሰው የሚታወቅ የምናውቃቸው በረን እንሄድላቸዋለን። ያልሄድንላቸው ብዙ ደግሞ በረዶ ቤት ውስጥ አሉ ታውቂያለሽ። እና ወዲያውኑ በቃ ፖሊሱን ያለቀሰው ሳሪ እግዚአብሔር እንደዚህ ገልጦልን እያየናት እዛ አዳራሽ ውስጥ እያለቀስን ከኛ ጋር ፖሊሶቹ አለቀሱ እና እንትን ለቅሶ የለቀቀኝና ፖሊሱ ማይጀመርኩ እና ተረጋጉ ምናምን አሉን እና ታዝንሻለች። ደግሞ ሁሉ ነገሩ መንገዱ ቀና ሆነላት። ኢትዮጵያ ያለው ነገር
ከቁመና ቁመና አላህ ይርሃማት። እንግዲህ የወደደውን
ሚራጁ መጨረሻ ልትሄድ ስትል ከዚህ ዛሬ 9 ቀን ከኔ ጋር እራት በልታ እዚህ ተላፍታኝ ምናምን በቃ ሂጂ ውጭልኝ ብዬ ምናምን ከዛ ቤት እኔ ፍራሽ ላይ ተኝታ ተነሽልኝ ከፍራሽ ምናምን እንደዚህ በጣም ነው የምንቀራረበው። እና የሆነ መጥፎ የሆነ አሁን የሆነ የምትረሽባት ነገር የለሽም። ገባሽ? ተቆጫትም ያውናት በቃ መገልፈጥ ነው ስራዋ ታውቂያለሽ።
ወልዳለች።
ገና ኒካ ካሰረች 2 ወራ ምናምን ልትሄድ ነበር እኮ ID ዋን ተቀብላ ምናምን ጨርሳ ነበር።
በአሁን በአፉን ያሰራችው ID
ID ዋን ተቀብላ ቪዲዮን ልኬልሻለሁ። ፕሮግራም አዘጋጅታ ደስ ብሏት በቃ።
የኔ እናት አይገርምሽም? ግን አንዳንዴ ዝም ብለሽ ነው እኮ ወላሂ አይደል? ትቆጥቢያለሽ፣ ምን ትያለሽ ምናምን ያኔ ለመኖር በቃ እንጂ ይሄ ይፈጠራል ብለሽ ታስቢያለሽ?
ልትገዢ ራሱ ብለሽ አይ እችል እንደዚህ አልልም ከዚህ በኋላ እግዚአብሔር የሆነ በቃ ከእሷ እንከን የሌለበት ሰው የለም አይደል? እሷ ላይ እንከን አታገኝበትም። የሆነ በቃ ልትጠያት ወይ የሆነ ነገር አታገኝባትም። በቃ 24 ሰዓት መገልፈጥ ነው ስራሽ ነው የምላት። አንቺ እርር ተናደሽ እየተናገረሽ ስቃ ታስቅሻለች። እኔ ፖሊስ ያለቀሰላት ኢትዮጵያዊ ለመጀመሪያ ጊዜ እሷን ነው ያየሁት።
ወይ ወድቃ በቃ ውድቅ ነው ወይስ ውስጧ መጀመሪያ ሌላ ችግር ነበር?
ምንም ነገር ጤነኛ ነው። ጠዋት ተነስታ ጓደኛዋን እኮ አውርታለች። ደውላ ጓደኛዋን አውርታና ሽንት ቤት ገብታ ሲቆይ 40 ደቂቃ ስትቆይ ነው ሽንት ቤቱ ሲከፈት ወድቃ የተገኘች።
እንትኑ ተመረመረ። እንደው ሀበሻ ነን እንግዲህ ወላሂ መጠርጠር አለብን። ተመረመረ።
ወይኔ እኔ የሚገርምሽ ነገር ሆስፒታል ውስጥ መዳሟ እናቷ ሁላን የመሰለችኝ በዛ ልክ መዳምም አይቻላል። እስቲ ነው በሩን ቆልፋ ሴትዮዋ እዛ ቤት አልገባም ብላለች። እሷን አጥቼ እዛ ቤት አልገባም። የምትገርም ሰው እኮ ናት። በቃ ማለት እንደዚህ ለእንደዚህ የሆነ ሰውን ሞት አለን አውቃለሁ፣ ግን በቃ እሷን በዚህ ደረጃ አትጠብቂያት።
ሄደ ወደ ኢትዮጵያ
ነው አልሄድም። አሁን ገና ፖሊሶች ምርመራ ዛሬ ነው ውጤት የሚነግሩን።
ውጤት ይነግሩናል። ከዛ አዲስ አበባ already ወንድሞቿ ምናምን መጥተዋል። እኛ ጋር ነው ያሉት ቤት።
መጡ ወንድሞቿ እዛ ከኢትዮጵያ?
አዎ፣ ከኢትዮጵያ ከተስፍሽ ጋር አገናኘኋቸው። Already አዲስ አበባ እንትን ይበሉና ከዛ ለኤምባሲ ወረቀት የሚያጽፉታል። አስክሬኗን ግዴታ በቃ ለእናቷ መላክ አለበት። እንደው የእሱ አስክሬን ካልተላከ ሞት ይሻለኛል። እናቷ አይታ ትቅበራት። በቃ እኔ ያኔ ጉጉት ገባሽ።
ID የለፋችበት ID ለዚህ እንኳን ይጥቀማት በእናትሽ።
የዛኑ ቀን እንዲነገራቸው ያደረኩት። ከዛ እንትን ወረቀት መጻፍ ስለነበረበት እና ለጎረቤት እዛ አካባቢ እንደ ስታወሪ እንትን የለ ተደውሎ ለአጎቷ ልጅ ነገርኩትኝ። ጠዋት ገብቶ እንትን አረዳቸው እና እናቷ ጋር ሁሌ በየሰከንዱ ነው የምደውለው። ታውቂያለሽ እናትየው እኔ ሰው የምትሆን አይመስለኝም። የክፍለ ሀገር ኩታ ወደ ወሎ ናት እና እናቷ ማውራት አትችልም። እኔ እንጃ አላውቅም። ብቻ የሆነ በቃ ለምን ተፈጠረችው ላቀ ለዚህ ከሆነ ባይፈጥራት።